ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የአላህ ሰላምና እዝነት አይለያችሁ። የዚህ ቻናል አዲስ የሆናችሁ subscribe፣ share፣ like በማድረግ አበረታቱኝ ማለት ነው። ሰበር ዜና ነው እንግዲህ ያው ሰበር ዜና ነው። ሰበር ዜና ነው። እሱ ዜናው አነብላችኋለሁኝ። ከዛ በኋላ የራሴ የምለውን ሀሳብ እሰጣለሁኝ ማለት ነው። ትላንትና ከትላንት ወዲያው ወጣት አዲስ አበባ ላይ በአሰቃቂ ሁኔታ ሌላ ጊዜ በጥይት በሆነ ነገር ነው የሚገድሉት ነበረውና ግን ይሄ አንቀው የገደሉት ወንድማችን ሶፊያንስ አስራት ሰበር ዜና አለና እንግዲህ የአዲስ አበባ ፖሊስ እንደዚህ እጅ ከፍንጅ ሲይዝ እናመሰግናለን ማለት ነው። ያው የራሴ የምለው ሀሳብ እሰጣለሁኝ። ከዛ በፊት ግን የአዲስ አበባ ፖሊስ ኮሚሽን የለቀቀውን ዜና ላንብብላቸውና ወደ ራሴ እንመጣለሁኝ። ከዜናው ጋር እኔ ራሴ ነኝ ማለት ነው። ወጣት ሶፊያንስ አስራትን ገድለው ተሽከርካሪውንም ዘርፈው የተሰወሩ ማንነታቸውን ያልታወቁ ወንጀለኞች ፈጻሚዎችን በ48 ሰዓት ውስጥ ከዘረፉ ተሽከርካሪ ጋር በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። ወንጀሉን የፈጸሙ አካላት ለመቆጣጠር የምርመራ የክትትል ቡድን ሌት ተቀን በመስራት ውጤት ማምጣቱ ገልጸዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ቦታው አሽከርካሪዎችን ማሰልጠኛ አካባቢ ወደ አቦ ቤተ ክርስቲያን የሚወስደውን መንገድ ላይ ወጣት ሶፊያንስ አስራትን ገድለው ይገኛሉ። የወጣቱ መገደል ሪፖርት የደረሰውን የአዲስ አበባ ፖሊስ የወንጀሉን ምርመራ ክትትልን ቡድኖችን በማዋቀር የገዳዮችን ማንነት ማወቅ፣ ወንጀለኞችን ሕግ ፊትን ለማቅረብ ወደ ስራ ይገባል። ሟች ወጣት ሶፊያንስ መጋቢት 24 ቀን 2016 ዓ.ም ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ናሆም ሆቴል አካባቢ ከሌሊቱ 8 ሰዓት ላይ ማንነታቸውን የማይታወቁ ሶስት ግለሰቦች አሳፍሮ ወደ ቦሌ ሚካኤል ለማድረስ መሄዱን ጉዳዩን ለመከታተል የተቋቋሙት የምርመራና የክትትል ቡድን አባላትን ባደረጉት ክትትል ያረጋግጣሉ። ወንጀል ፈጻሚዎቹን ወንጀል ለመፈጸም አቅደውና ተደራጅተውን የትራንስፖርት አገልግሎት ፈላጊ መስለው ሹፌሩን በመቅረብ ከተሳፋሪውን በኋላ አንገቱን በመግደል በገመድን አንቀው በመግደል አስክሬኑን በአቃቂ ክፍለ ከተማ ወረዳ 5 አሽከርካሪዎቹን ማሰልጠኛ አካባቢ ወደ ቦሌ ቤተ ክርስቲያን በሚወስደውን መንገድ ላይ በመጣል አይነቷን ቪስት የፊክስ የሰሌዳ ቁጥሩን ኮድ 2 ኤ 93488 ተሽከርካሪ ጨምሮ ሁለት ሞባይል ስልኮቹን ዘርፈው ይሰወራሉ። ፖሊስ ሌት ተቀን ባደረገው ብርቱ ክትትል ልዩ ልዩ ፖሊሳዊ ቴክኒኮችን በመጠቀም ወንጀል ፈጻሚዎችን የሰረቁትን ተሽከርካሪ ለመሸጥ እየተሰማሙ መሆኑን በበቂ ማስረጃ ካረጋገጠ በኋላ ክትትሉን በመቀጠል ሶስቱ ዋና ዋና ወንጀል ፈጻሚዎችን የሰረቁትን መኪና በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ አካባቢ ለመሸጥ የተደራደሩ እንዳለ በቁጥጥር ስር በመዋል የተሰረቀችውን መኪና ሁለት ሞባይሉም ስልኮቹ ልዩ ልዩ ኤግዚቢሽንቶች ይዞ ምርመራ መቀጠሉን ጨምሮ ገልጸዋል። ፖሊስ ባደረገው ክትትልና ምርመራ ማንነታቸውን የማይታወቁ ወንጀል ፈጻሚዎቹን በ48 ሰዓታት ጊዜ ውስጥ በመለየት ሶስት ዋና ዋና ወንጀል ፈጻሚዎችና ሶስት ግብረ አበሮቹን በቁጥጥር ስር መዋሉን ታውቋል። በመጨረሻም ለዚህ ስራ ስኬታማነት ቀና ትብብርን ላደረጉ አካላት አዲስ አበባ ፖሊስ ምስጋናና እያቀረብን የሜትር ታክሲ አገልግሎት የጥሪ ማዕከል ቁጥሮች ሳይጠቀሙ አገልግሎትን መስጠት ሆነ መቀበል እንዲሁም ከሚታወቀውን አገልግሎትን አሰጣጥ ውጪ በዋጋ ድርድር የሚሰጡ የትራንስ አገልግሎት ለእንዲህ አይነት ወንጀል ያደረገ ስለሆነ ተሳፋሪዎች ሆነ አሽከርካሪዎችን ጥንቃቄ ሊያደርጉ እንደሚገባ ፖሊስ መልእክቱን አስተላልፈዋል። የምርመራ ስራውን እንዳበቃ ፍርድ ቤት ሂደቱን ውጤቱን በቀጣዩ ለሕዝብ እንደሚገለጽ የአዲስ አበባ ፖሊስ አስታውቋል ይላል። እንግዲህ ዜናው ይሄ ነው ማለት ነው። ደስ ይላል። የአዲስ አበባ ፖሊስ ያው እናመሰግናለን። ማንኛውም ሰው ሲሰራ ያው ይመሰገናል አይደል እንዴ? ሰውን ያላመሰገነ አላህን አያመሰግንም ይባላል። ስለዚህ ፖሊሶች እንደዚህ ቁጥጥር ይዛችሁ ተከታትላችሁ በ48 ሰዓታት ውስጥ ይህን እጅ ከፍንጅ በመያዛችሁ እጅግ በጣም የሚያስደስት ነው። እናመሰግናለን። ሽኩራን። የኔ ሀሳብ ደግሞ ያው መጨረሻ ሀሳብ ይሰጣለሁ ያለው ግን በመያዝ ብቻ አይደለም። እነዚህ በአሁኑ ሰዓት ሞስ በአሁኑ ሰዓት ቆይቷል። እንደዚህ በተሽከርካሪ በድፍረት ምን ድፍረት ታይቷቸው ተሽከርካሪ የመሰለ ሰርቀው ሲሄዱ አንደኛ እኔ ብቻ ሳይሆን ማንኛውም ሰው የሚለው ነው ሕግ አለመኖሩ ተይዞ ነበር። ከዚህ በፊት ብዙ እንደዚህ የተያዙ 10 ቀን 20 ቀን ታስረው እንደሚለቀቁ በጉቦ በተለያየ ምክንያት እንደሚለቀቁ የዛ ነው ወንጀለኞቹም የበዙት። የአዲስ አበባ ፖሊሶች ይዛችኋል፣ ምርመራ እያደረጋችሁ ነው፣ እናመሰግናለን። በዛው ግን የማያዳግም ቅጣት መውሰድ ነው እንጂ 10 ቀን ታስሮ የሚፈቱ ከሆነ፣ 20 ቀን ታስሮ የሚፈቱ ከሆነ፣ በ5,000 ብርና በ10,000 ብር ዋስ የሚወጡ ከሆነ ነገ ወጥተው ከእንደዚህ ድርጊታቸው ሊቆጠቡ አይችሉም። መልሰው ወደዛ ነው የሚመጡት ማለት ነው። ስለዚህ ሕግ ይከበር። አዎ ሕግ ይከበር። ሕግ ስለሌለ ነው ወንጀለኞቹም የብዛት ብዛታቸው። እንዴ ዘንድሮ ስንት ነገር ነው የምንሰማው። ህፃናት ይሰረቃሉ፣ ይታረዳሉ። ማንነታቸውን ሰዎች ወጥተው በሰላም አይገቡም። ተገደለ ተገኘ ነው። አሁን ደግሞ በአብዛኛው የሚታየው ይሄን በአሽከርካሪ ነውና ብዙ አሽከርካሪዎች እያሽከረከሩ ወጥተው አይገቡም። ይሄ አዲስ አይደለም። ከዚህ በፊትም ብዙ ሰምተናል። በእነዚህም በአዲስ አበባ ፖሊስ ኮሚሽን page የምትከታተሉ ከሆነ ስለ መኪና ስርቆት፣ ስለተያዙ ነገሮች ብዙ ነገር ይለቀቃል፣ እናያለን፣ እንሰማለን። ላኪን ግን ነገር ግን ይሄን እርምጃ ተወስዶበታል የተባለ ነገር የለም። በቃ የሆነ ጽኑ እስራት ምናምን አላስ ከዛ በኋላ ይለቀቃል። እንደዚህ ነው። ይሄ ስለሆነ ነው ወንጀለኞቹም የበዙ። ይሄ ደግሞ ተው፣ ህግ ይከበር፣ በደንብ ቅጧቸው። ህግ ካልተከበረ ነገም ከዚህ ስራቸው ምንም እንትን የሚላቸው ነገር ስለሌለ ህግ ስለሌለው ነው እንደዚህ አይነት ነገሮች የሚደጋገመው። ይሄን አዲስ አይደለም። በተለይ የሰው ህይወት ዝም ብለው እንደ ቅጠልን ማርገፍ ጥሩ አይደለም። ኢትዮጵያ በአሁኑ ሰዓት ምን ያልተወደደ ነገር አለ? ከኑሮ ጀምሮ ሁሉም ነገር ተወዷል። ግን ክቡር የሰው ልጅ ደም ረክሷል። በየሜዳው በየጫካው እየፈሰሰ ነው፣ የሚታይ ነው ማለት ነው። በማን አለብሽነት ገድለው ሜዳ ላይ አስፋልት ላይ ይጥላሉ። ማን ይዛቸዋል? አጋጣሚ እንደዚህ እያዛሉ፣ ይገባሉ፣ ይወጣሉ፣ አለቀ። ከዛ ተረፈ ምንም ውጭ የለም። እንዴ የማዕት ሰው ነው የሚሞተው። ወላሂ ላዚም ብዙ ሰው ነው የሚሞተው። አይ አይሞቱም በሉኝ፣ ወላሂ በጣም ነው የሚሞተው ሰው በሆነ ባልሆነ ከህፃናት ጀምሮ። ለምን ህግ ስለሌለ ነው። መያዙ ብቻ አይደለም፣ ህግ ይከበር ነው የምለው። ሌላ ደግሞ አረመኔዎች ደግሞ እንደዚህ የምትጨክኑ ጨካኞች ምን ሆናችሁ ነው? አሁን ከዚህ ውስጥ አንዱ የተያዘችው ሴት ነች። ሴቷ እንዴት ያኔ እንዴት ሰው ሆናችሁ እንዴት ትጨክናላችሁ? አንቺ ሴት አይደለሽ? ወንድምሽን በእንደዚህ በዚህ መሰለ እንደዚህ መተባበር፣ በሞት መተባበር፣ ምን አይነት ጨካኝ ሴት ነሽ? ምን አይነት ጨካኝ ሴት ነሽ? እናንተስ ምን ነው በወንድማችሁ የፈለጋችሁ ነገር ውሰዱ፣ ግን አትግደሉት። እንደምታዩት የእናቱ አንድ ነች። እናቱ በጣም ነው የምታስለቅሰው። ወላሂ ቢያንስ እናንተ በእናት ተወልዳችኋል። የማን እናት እንደምታስለቅሱ ልክ እንደ እናንተ እዩት። ይህን አንድ ወንድም ወይ ደግሞ አንድ እህት እንደዚህ ሰርቶ የሚበላ ለምን ትገድሉታላችሁ? በአላህ በቃ ቢያንስ እኮ በቃ የፈለጋችሁ ነገር ከወሰዳችሁ በኋላ ልቀቁት፣ አትግደሉት። ነፍሱ ይቅር፣ የእናቱ ይኑርላት፣ አታጥፉት ከእነንትኑ። ምን አይነት ጨካኞች ናችሁ? አረመኔ ወንድማችሁ እህታችሁ ላይ እንደዚህ የምትፈጽሙ፣ አላህ ራሱ ያላጠፋው ነፍስ እናንተ በራሳችሁ ጊዜ ታጠፉታላችሁ። አንቃችሁ ደግሞ ጎዳና ላይ ነው። ይሄ ለየት ያለ ነው። ምንም ደም ምንም የለበትም ነው አሉ። አንገቱ ላይ አንቀው ገድለውት መንገድ ላይ ነው ጣሉት። ግን ለምን እንደዚህ ለምን ተጨካከናችሁ? ለምን ተጨካከንን?
ወላሂ በጣም ነው የሚያሳዝነውና እንደዚህ አይነት ነገር ተው። የኔ ወንድም ቢሆን የኔ ባል ቢሆን በይ አንቺ ሴትዮ በተለይ ማለት ነው፣ እኔ አንቺ ላይ ነው አባት የለሽም፣ ወንድ ባል ሊሆን ይችላል፣ ወንድም የለሽም፣ አጎት አይኖርሽም። እንዴት እንደዚህ አይነት ጭካኔ በወንድምሽ ላይ ምንም ባላደረገ ሰው ሰርቶ ለፍቶ ውሎ አይገባም እንዴ? እንደዚህ አቅዳችሁ ደግሞ ይሄን እናደርጋለን ብላችሁ ይሄን አቅዳችሁ ዞራችሁ እንደዚህ የምታድሙ አላህ ያስራችሁ ይስጣችሁ። እኔ እናንተ ላይ አይደለም ፈርደው መንግስት ላይ ነው፣ ህግ ላይ ነው። ጥንቃቄ ያለው ህግ ቢወሰድ ኖሮ በጣም የህዝቡ የሁሉም መቀጫጫ የሚሆን ህግ ቢወሰድ ይሄም አይደጋገም ነበር። መጀመሪያ ብየዋለሁ እና መድገም አያስፈልግም። ስለዚህ ይሄን አሁንም ህግ ይከበር። የኑሮ ውድነት አንድ፣ ሰው ሞት አንድ እና ሁሉም ነገር ውድ ሲሆን ኢትዮጵያ ላይ ያው የሰው ልጅ ደም ዝም ብሎ ያላግባብ እየፈሰሰ ነው፣ በየቦታው የሚታወቅ ነውና ያን ደግሞ ህግ ቢከበር ይሄን አይሆንም። በተለይ ደግሞ ወንጀለኞችን እንደዚህ አይነት እጅ ከፍንጅ የተያዙ አሁን ፖሊስ በእጃሽ ይዟል ከነ መረጃ ማስረጃ ከነ መኪናው ከማሻሻጥ። እሺ አሁን በእነዚህ ልጆች ምን አይነት እርምጃ ነው የሚወስደው? የምትሰሙት ይሆናል ነገ በ10,000 ብር ወስወጡ ነው የሚባለው። አንድ 10 ቀን እንትን ይታሰራሉ። በዚህ እንትን ነው። ከዛ ውጪ ምንም የሚወሰድባቸው ነገር የለም። ግን እናት ለዘላለም ልታለቅስ ትኖራለች ሁሌም ማለት ነው። አንድ ልጇን የስንቱን እናት አለቀሰች። ልጄ በሰላም ወጥቶ ይገባል ብላ እየጠበቀች እንደዚህ አስክሬኗ ሲገባላት የስንቱ እናት ነው የምታለቅሰው? የስንት እናት አንጀት ነው ቆስለው ማለት ነው። ስለዚህ ቢያንስ የእናቱ አስቡ። በተለይ እንደዚህ አይነት ወንጀል ይህን አቅዳችሁ አብራችሁ የሰውን ህይወት ለማጥፋት ጊዜያዊ ወይም ደግሞ ዓለማዊ ዱንያ ስትሉ የሆነ ነገር ፈለጋችሁ ነገር በቃ ከፈለጋችሁ ውሰዱት፣ ግን አትግደሉት። እና ይሄ ነው ምለውና የራሳችን ወገን ቢሆን የሆነ ነገር የግድ ራሳችን ጋር መድረስ የለብን። የሌሎቹን ገዝተን በቃ ነገ በእኔ ነውና እስቲ በራሳቸው እቺ አንቺ ወንድም ቢሆን ምን ይሰማሻል? ምን አይነት አረመኔ ነሽ አንቺ? ከነሱ ተባብረሽ ይህን መፈጸም እንዴት አስቻለሽ? እኔ አላቅም። እና እኔ እናቱ ነች ያሳዘነችኛ። እንግዲህ እናቱን መጽናናቱን ይስጣት ነው ምለውና አንድ ልጅ ነው ብላለች። ከሰው የሚገባባት በቃ ባህሪው ገልጻለች። እናት ማንም የልጇን እንትን አትልም፣ ምንም ቢሆን ይሄ ነው አትልም። እና ከሰውም ያለውን እንትን ገልጻለች። እናት ልጇ ልጇ ነውና ያለውን ባህሪ በጣም እስከ ዘላለም ስታለቅስ ትኖራለች። እናንተስ ምን ይሰማችኋል? የእናንተ እናት ብትሆንስ እላለሁኝ። የዛሬው ሀሳብ ይሄ ነው። በሌላ እስከምንገናኝ ድረስ ይህን ከወደዳችሁት like አድርጉት። ሰላም አለይኩም ወራህመቱላህ ወበረካቱ።